ማስያ እኔ ልጠይቅሽ የምፈልገው ነገር ነበር። እኔ እንደ ሸሪያ ከሆነ እንደ ሙስሊም አንድ ሴት ጠይቃ ወንድን መጠየቅ ማፍቀር ሰበብ ማድረስ ያኔ ሀራም ነው ወይስ ልልሽ ነው? ይህም ብቻ ነው ከአንቺ መጠየቅ።
ማፍቀር አንቺ ወደሽ የምታረጊው ነገር አይደለም። መውደድ አንድ ሰው አይተሽ ልትወጂ ትችያለሽ። ያ ግን ምንድን ነው ያ ነገር ወደ ሐራም ከወሰደሽ ነው መጥፎ። ገብቶሻል አይደለም? ለምን ወደድሽው ብሎም አንድ ሰው አንቺን ሊጠይቅሽ አይችልም። የአንቺ ቀልብሽ በአንቺ ውስጥ በአንቺ ቁጥጥር ውስጥ አይደለችም። ለምን ጠየቅሽ ደግሞ ብሎ ማንም ሰው ሐራም ነው ወንድ ልጅ መጠየቅ ለትዳር እስከሆነ ድረስ ለሐራም አትጠይቂ እንጂ አግብተሽ ለመኖር እስከሆነ ድረስ ይሄ ምንም ክልክል የለውም። እናታችን ኸዲጃ ረዲየላሁ ተዓላ አንሃ ረሱልን ዓለይሂ ሰላቱ ወሰላም ጠይቃለች። አሁን የተቸገርነው ምን መሰለሽ፣ ነውሩን ነውር አይደለም ይባላል፣ ነውር ያልሆነውን ነውር የሆነውን ደግሞ ነውር ነው እየተባለ ነውር አይደለም እየተባለ ነው የተቸገርነው። ገባሽ? ለሐላል እስከሆነ ድረስ ለትዳር እስከሆነ ድረስ መጠየቅሽ ነውር አይደለም። ግን ምንድነው ሐራም ውስጥ ካስገባሽ ያ ነገር ትክክል አይደለም እንጂ መውደድ አንቺ ነሽ እንዴ ነፍስሽን የምትቆጣጠሪው? አንቺ እኮ አይደለሽም። ሰው ደግሞ ይወዳል። አግብተሽ ቢሆንና ልብ ብለሽ ያዢ እሺ ሀፊዛዬ፣ አግብተሽ ቢሆን እንደዚህ ብትይ ፈተና ነው ለአንቺ፣ ገባሽ? አግብተሽ አሁን እንደዚህ አይነት ነገር ብትናገሪ ይሄ ትክክል አይደለም፣ wrong ነው። ወይ ደግሞ እሱ አሁን ትዳር እያለው ከትዳሩ ጋር እየኖረ social media ላይ ወጥተሽ እንደዚህ ብትናገሪ ይሄ wrong ነው። እሱም ሚስት እፈልጋለሁ እያለ ስለምትሰሚው አንቺም ደግሞ ቀልቤ ገባል መጠየቅሽ ነው። መልሱን ደግሞ እሱ ይሰጥሻል።
ብኖረው ትዳር ብኖረው ምን ችግር አለው? እሱ ሙስሊም እስከሆነ ድረስ እኮ ይፈቀዳል።
ላይ ነው እያልኩ ያለው።
ስለ ያለው ራሱ ብጠይቅ።
Social media ላይ ይኸውልሽ፣ አዳምጪ፣ አንድ ነገር አለ። አንቺ የራስሽን ለማስተካከል ቤተሰብ ቢኖረው ሚስት ቢኖረው ልጆች ቢኖሩት ለእነሱም ልታስቢ ይገባል። መጠየቅሽ ሐራም ነው እያልኩሽ አይደለም። ገብቶሻል አይደል? ግን አደባባይ ላይ ወጥተሽ የምታደርጊው ነገር አንቺ የራስሽን ስሜት ብቻ አስበሽ ልታደርጊ አይገባም። እዛ ጋር ያለውንም ሰው ማሰብ አለብሽ። እዛ ጋር ያለው ነገር መበላሸት የለበትም። አንቺ የራስሽን ለማስተካከል የእህትሽን ወይ ደግሞ የሌላን ሰው ህይወት ላበላሽ የለም። ይሄ wrong ነው። ተረዳሽኝ አይደል? እንጂ መጠየቅሽ personally አግኝተሽ እንዲህ ነው ብለሽ ማስረዳትሽ ይሄ ችግር የለውም። Social media ላይ ግን ሲሆን የሰውንም ልብ መስበር አለ። የራስሽን ብቻ አይደለም ስሜት ማየት ያለብሽ። አሁን ራሱ እኮ አንቺ ይህን ስትይ ማለት ነው ወጥተሽ አንቺ ስለተናገርሽ ነው እንጂ ሀፊዛ ብዙ ልጆች ይኖራሉ እኮ። እኔ አላህ ስብሓነሁ ወተዓላ ምስክሬ ነው። እዚህ ውስጥ ያላችሁ በሙሉ 4100 ሰው ትታዩኛላችሁ። እውነቱን ልንገራችሁ ድምጿን እሱ የሚያረጋቸውን ነገሮች በሙሉ የምትከታተል መንሱርን ይኸው እዚህ መሀል ነው ዛሬ የተናገርኩት። የምትከታተል YouTube ላይ ቃለ መጠይቅ ተደርጎለት everything ኡን አጥርታ አላህ ብሎት እኔ እሱን በህልሜ ሁላ አየዋለሁ። አመት ከምናምን ሆኖኛል አለች። Life ኡ ስለ እሱ life የተናገረው እኔ YouTube ኡን የት እንዳየችው አላውቅም። እኔ አይቼ አላውቅም። የተናገረው life ኡ ከእኔ ህይወት ጋር ይመሳሰላል ብላ እያለቀሰች የላከችልኝ ልጅ አለች። ሱብሓነላህ። ግን እኔ እንደዚህ አይነት ነገሩ ባለቤቱ ነው የሚወስነው። እንዲህ ነው እንዲህ ነው ብዬ ስለ እንደዚህ አይነት ነገር አውርቼውም አላውቅም። እኔ ወንድሜ ነው የማከብረው ወንድሜ ነው። አንዳንድ ነገሮች ያገናኙናል። የማይሆኑ ነገሮች ሳይ ደውዬ እናገረዋለሁ። That's it. So ሀፊዛ አንቺ ብቻ ላትሆኚ እንደምትችይ እንድታውቂው ነው ይሄን የነገርኩሽ። ገባሽ? አጁዝ እኮ ነው እኮ። የት ነው የምትኖሪው ሀፊዛዬ?
ዱባይ።
ዱባይ። አንተ ምን አልካት? ቆይ ቆይ፣ አንቺ ልተውሽ እና አንቺ አሁን የራስሽን ተናገርሽ። አንተ ምን አልካት?
ነው ሰጥቶኛል መልስ خلاص እሱ።
ወንድም አለ ምን አለሽ? መልሱን እስቲ እንስማው። እስቲ ምን አልክ አንተ?
ያው ተነጋግረናል፣ ነግሬያታለሁ።
እኔ አልሰማሁማ። እኔ ልስማ አሁን ንገረኝ። ቆይ እኔ ልስማ፣ ንገረኝ። ምን አልካት?
ንገሪው፣ ንገሪያት።
No፣ ራስህ ተናገር። ቆይ አንቺ እንዳትናገሪ ሀፊዛ። ሀፊዛ የምትናገረው ስለ ራሷ ነው። አንተ ምን አልካት? لا حول ولا
ለምን መሰለሽ አሱኪያ፣ እኔ ለምሳሌ አንድ ሰው ይህንኑ ጥያቄ ለኪንግም አቅርቤለታለሁ። በአካል አይተው የማታውቀው ሰው፣ ድምፁን ሰምተህ የማታውቀው ሰው፣ physically or ደግሞ በቪዲዮ ወይ በሆነ ነገር አይተህ የማታውቀው ሰው randomly መጥቶ ሚዲያ ላይ or ደግሞ በሆነ ሰዎች በተሰበሰቡበት፣ አሁን ሚዲያው አይኑር፣ ሰዎች በተሰበሰቡበት ትዳር እፈልጋለሁ ከአንተ፣ ላገባ እፈልጋለሁ ሲል ምንድን ነው ያ ሰው ሊል የሚችለው? አንደኛ ነገር ያ ሰው ወይ ለዚህ ጉዳይ ዝግጁ አይደለም፣ እችን ሴት አያውቃትም፣ ባህሪዋን አያውቃትም፣ ምን እንደሆነች አያውቅም። ብዙ ብዙ ነገሮች አሉ እና ባለበት ሁኔታ እኔ በቃ በምትፈልጊው መልኩ እኔ ለካ እሷ በተደጋጋሚ message ታደርጋለች፣ አላየሁም። እኔ እሱን አይቻለሁ፣ ግን respond አላደረግም ስለምፈራ። ከማሜ ጋርም የተወሰነ ጊዜ ያወሩ ነበረ። አሁን ባለሁበት ሁኔታ ስላልተዘጋጀሁኝ በምትፈልጊው መልኩ ስልክ ደውይልኝ፣ አወራሻለሁ፣ ያው ዱዓ አደርግልሻለሁ የሚለውን ነገር ነው የተነጋገርነው።
ምን ማለት ነው? በምትፈልጊው መልኩ ማለት I don't understand። ታገባታለህ ወይስ በምትፈልጊው መልኩ ማለት ምን ማለት አልገባኝም። ይሄንን
አይ አይደለም። ለምን መሰለሽ አሲያ፣ እኔ በስልክም ማውራት አልፈለግኩም ነበር መጀመሪያ ላይ በቀደም በነበረን ንግግር። ዛሬ ግን ቢያንስ እንደ እህት እንደ ወንድም በስልክ አውራኝ፣ መጥፎ ነገር እንድታወራኝ አልፈልግም። ቢያንስ የሆነ ነገር feeling ኡን እንዲቀንስልኝ በስልክ ላወራ እፈልጋለሁ ብላ እሱ የኔ boss ደወለልኝ። ምንም ችግር የለውም ብዬ አወራዋት። ይህንን ነው የተነጋገርነው። ለምን ምናልባት relief ሊሰጠኝ ይችላል የሚለውን ነገር እንደ ሀሳብ ስላቀረበ።
እኔ ይቅርታ አድርግልኝ፣ I don't know፣ ወላሁ አለም። እኔ ግን ይሄ አይመስለኝም። እውነቱን ንገሪኝ ካልከኝ ለእሷም ማለት ነው። ሀፊዛ ግን እሷ ታውቃለች። እኔ ግን ይሄ አሁን ሰው ሲያወራ ይቀንሳል ወይስ does that make sense? Please, I don't know, I'm sorry፣ ይቅርታ አድርጉልኝ። እሺ አቡ።
እሷ ይሄ ነገር ስላለች እንጂ እውነቱን ለመናገር እኔም የዚህ ጉዳይ ፍላጎት ኖሮኝ አይደለም።
እስቲ አይ commentator ኦች ይንገሩ እንግዲህ ከስር ያሉት። እኔ አይመስለኝም። ግን ምንድነው
እኛ ምናልባት አሲያ የመጀመሪያውን ውይይት ስላላየሽው ነው።
እሺ።
መጀመሪያ ስናወራ ይሄ ሀሳብ ተነስቶ ነበር። እሷ ቢያንስ ያወራኝ ያወራኝ ስትል መንሱሬ አይሆንም ነው ያለው። እኔ አላወራም፣ ምክንያቱም ነፃ ሆኜ ላወራሽ አልችልም ከብዙ ነገር አኳያ ማውራቴ ምንም ትርጉም የለውም ብሎ ነበር። እኔም ተመሳሳይ ሀሳብ ነው የሰጠሁት ለእሷ። ምክንያቱም ባወራሽው ቁጥር፣ ድምፁን በሰማሽ ቁጥር የባሰ እየወደድሽው የባሰ ፍቅርሽ እየጨመረ ይሄዳል እንጂ አይቀንስም ብያት ነበር። ግን እሷ ቢያንስ እንዲህ በአንዴ መተው አልችልም፣ ቢያንስ ያውራኝ፣ እንደ ወንድም ሆኖ ያውራኝ፣ እኔ በራሴ መንገድ ይቀንስልኛል ብላ እዚህ ጋር ቀረበች። ሁሉም ሰው ያው የራሱን አስተያየት ሰጠ። እሷን የሚቀላት ከሆነ፣ ነፃ የሚያደርጋት ከሆነ እንደ ወንድም treat ያርጋት የሚለውን ነገር ነው የተስማማ ነው እንጂ የእሱ ፍላጎት ሆኖ አይደለም።
Okay፣ እኔ ግን አንድ ሀሳብ ላቅርብ። ማለት ወላሁ አለም ማንንም ሰው መቼም በትዳር ትዳር ሰው አስገድዶ የምታደርገው አይደለም፣ ወይ ደግሞ አንድ ሰው ብቻ ወደድኩ ስላለ የሚያደርገው አይደለም። ገብቶሃል? ትዳር ነው እኮ አይደለም። አሁን እሷ ጋር ከተቀራረባችሁ ቀጥታ ኒካ ነው የምታደርጉት አይደለም? ነው አይደለም? ወላሁ አለም ከሆነ ማለት ነው።
Of course የ marriage ኡ ጉዳይ ሲኖርማ እንደዛ step ኡ እንደዛ ነው የሚሆነው።
እንደዛ ሲኖር ከሆነ ማለት ነው። So ያንን ደግሞ ማለት አሁን መቼም ይጠብቃችሁ፣ ከስር ያላችሁ በተለይ ያላገባችሁ ይጠብቃችሁ። አላህ ሱብሃነሁ ወተዓላ የምትጠቀሙበት የሆነውን ዱንያ አኼራ ትዳሩን ይስጣችሁ። የምትወዱት የምትወዳችሁን ያርግላችሁ፣ ወንዶቹም ሴቶቹም። ምክንያቱም በጣም ከባድ ነው አንድ ሰው።